ከ400 ዓመታት በፊት አንድ ሰው በእንግሊዝኛ ቋንቋ ትልቅ የሆነ አብዮት እንዲቀሰቀስ ትልቅ አስተዋጽኦ አበርክቷል። ዊሊያም ሼክስፒር በታሪክ ውስጥ ከፍተኛ ስም ካላቸው ጸሐፊዎች መካከል በቀዳሚነት ይጠቀሳል። የሥነ ጽሑፍ ስራዎቹ ዓለምን አስደንቀዋል። ሰው እንዴት እንደዚህ ሊጽፍ ይችላል ብለው እስኪገረሙ ድረስ ሼክስፒርን አድንቀዋል። አንዳንዶችም ሼክስፒር ምናብ ነው፣ ሼክስፒር የሚባል ጸሐፊ የለም እስከ ማለት ደርሰዋል። ዛሬ የዚህን አነጋጋሪና አስደናቂ የሥነ ጽሑፍ መልአክ ታሪኩን አጋራችኋለሁ። አብራችሁን ቆዩ። ዊሊያም ሼክስፒር በኤፕሪል 1564 በእንግሊዝ በስታምፎርድ ኦፓን ውስጥ ተወለደ። አባቱ ጆን ሼክስፒር ይባላል። የእጅ ጓንት ሰሪ ነበር። እናቱ ሜሪ አርደን የሀብታም ገበሬ ልጅ ነበረች። ሼክስፒር በቤተሰብ ውስጥ ካሉ ስምንት ልጆች መካከል ሶስተኛ ልጅ ነበር። በ1582 ገና በ18 ዓመቱ ሼክስፒር ከአን ሃታዌይ ጋር የመጀመሪያ ጋብቻውን ፈጸመ። በትዳር ቆይታቸው ሁለቱ ጥንዶች ሶስት ልጆችን አፍርተዋል። ነገር ግን ይሄ ተራ ጅምር ቢመስልም ለሼክስፒር የስኬት መንገድ ትልቅ ድጋፍ ነበረው። በ1587 ሼክስፒር ቤተሰቦቹን እዛው በስታምፎርድ ትቶ ወደ ለንደን ሄደ። በለንደን ሎርድ ቻምበርሊንስ ተብሎ በሚጠራ የቲያትር ኩባንያ ውስጥ ተዋናይና ጸሐፊ ተውኔት ሆኖ መስራት ጀመረ። በ1599 የሼክስፒር ቲያትር ለመጀመሪያ ጊዜ በመድረክ ላይ ታየ። ሼክስፒር 39 ተውኔቶችን፣ 154 አጫጭር ግጥሞችንና ሁለት ረጃጅም ትረካዎችን ጽፏል። ስራዎቹ ብዙ አይነት ዘውጎችን ማካተታቸው ዓለም ሼክስፒርን የሥነ ጽሑፍ መንፈስ ነው እያለ እንዲጠራው አስችሎታል። እንደ ሐምሌት ያሉ አሳዛኝ ክስተቶችን የጻፈባቸው ተውኔቶች፣ ሌላም እንደ ሮሚዮና ጁሊየት ያለ አስገራሚ የፍቅር ታሪኮችን በዓለም የሥነ ጽሑፍ አፍቃሪያን ውስጥ እንዳይረሱ አድርጎ አትሟቸዋል። ከሁሉም በላይ ሼክስፒርን ልዩ ያደረገው የእንግሊዝኛ ችሎታው ነበር። ዛሬ በዓለማችን ላይ ከ300 ሚሊዮን በላይ ተናጋሪዎች ያሉት የእንግሊዝኛ ቋንቋ ሼክስፒር ከ400 ዓመታት በፊት 1700 ቃላትንና ሐረጎችን ዛሬ ዓለም በሚጠቀምበት የእንግሊዝኛ ቋንቋ dictionary ውስጥ ጨምሯል። ይህን ያደረገው የእንግሊዝኛ ቋንቋ ሙሉ ሆኖ አላገኘሁትም ብሎ ስላሰበ ነበር። ሼክስፒር በእንግሊዝኛ ውስጥ ከጨመራቸው ቃላት መካከል assassination የምንለው በአማርኛ ትርጉሙ ግድያ ማለት ነው። Lonely በአማርኛ ብቸኝነት፣ bedroom በአማርኛ የመኝታ ቤት የተሰኙ ቃላት ለመጀመሪያ ጊዜ በእንግሊዝኛ ቋንቋ ውስጥ የጨመራቸው አስደናቂው የሥነ ጽሑፍ መልአክ ሼክስፒር ነበር። ሼክስፒር እንግሊዝኛ ቋንቋ የበለጠ አብርቶና ጥርት ያለ ትርጉም እንዲኖረው ብሎም በዓለም አቀፍ ደረጃ international እንዲሆን ትልቅ አስተዋጽኦ አበርክቷል። ሼክስፒር የቋንቋ ልዑል ነበር። አሮጌ ቃላትን ከአዲስ ጋር በማዋሃድ፣ ከሌሎች ቋንቋዎች በመዋስ እንዲሁም የራሱን አገላለጾች በመጠቀም ዘመናዊ እንግሊዝኛን ቀርጿል። የሼክስፒር ስራ ቋንቋ ብቻ አይደለም። ስለ ፍቅር፣ ስለ ስልጣን፣ ስለ ክህደት፣ ስለ ሁሉም ጉዳዮች የጻፋቸው ተውኔቶች ዓለም ሲዘክራቸው ይኖራል። ዛሬ በዘመናዊ የተውኔት ዓለም ብሎም እስከ ሆሊውድ ድረስ ባሉ የትወና ድርጅቶች የሼክስፒርን ስራዎች ይጠቀማሉ። በ16ኛው ክፍለ ዘመን የተሰሩ ስራዎች ዛሬም ወደር ሳይገኝላቸው ሕያው ሆነው ቀጥለዋል። በግጥሞቹ መንፈስን የሚነኩ ስለ ሰው ልጅ፣ ስለ ፍቅር አስተምሮናል። ዘመን ከማይሽራቸው የፈጠራና ከስነ ጽሑፍ አማልክት አንዱ አድርጎታል። ዊሊያም ሼክስፒር በመጨረሻ በ52 ዓመቱ በሚያዝያ በ1616 አርፏል። ከሞተ በኋላ ስራዎቹ በዓለም ላይ በሚገኙ ስፍር ቁጥር በሌላቸው በበርካታ ቋንቋዎች ተተርጉመዋል። ሁሌም እንግሊዘኛ ሲነገር ሼክስፒርን ያስታውሰዋል። ስለተመለከቱ እናመሰግናለን። Subscribe።